እግዚአብሔር አንድ ጊዜ ተናገረው፣ እኔም ይህን ብቻ ሰማሁ። ኃይል እግዚአብሔር ነው። እግዚአብሔር አንድ ጊዜ ተናገረው፣ እኔም ይህን ብቻ ሰማሁ። ኃይል
ኃይልን በክንዱ አደረገ። ድንግል ማርያም እግዚአብሔር ኃይልን በክንዱ አደረገ አለች። የእግዚአብሔር ክንዱ ምንድር ነው? እግዚአብሔር እንደ ሰው እጅ፣ እግር፣ ክንድ፣ ጉልበት አለው ማለት ነው? ሰው በእግዚአብሔር አርአያና ምሳሌ ተፈጠረ የሚባለው ስለዚህ ይሆንን የሚል ጥያቄን ያስከትላል። የሰው ልጅ በእግዚአብሔር አርአያና ምሳሌ የተፈጠረው በሥጋው ሳይሆን በነፍሱ ነው። ሰውም እግዚአብሔርን የሚመስል ሆኖ የተፈጠረው ለባዊት፣ ነባቢትና ሕያዊት በሆነች ነፍሱ እንጂ በሥጋው አይደለም። ቅዱስ ባስልዮስ ይህን ሲያስረዳ የሰው ልጅ በእግዚአብሔር ምሳሌ ተፈጠረ የሚባለው ስለ ነፍሱ እንጂ ስለ ሥጋው አይደለም። እንደዚያ ቢሆን በተፈጥሮ አካል ጎድሎት የሚወለድ ሰው ወይንም ከጊዜ በኋላ አካሉ የጎደለ ሰው የእግዚአብሔር ምሳሌነት የጎደለው በሆነ ነበር። የሰው አርአያ እግዚአብሔርነት በሥጋ ባይሆንም እግዚአብሔር በመጽሐፍ ቅዱስ የሰው አካላት እንዳለው ሆኖ ሲናገር እናገኘዋለን። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ጆሮን የተከለው አይሰማምን? ዓይንን የሠራው አያምን? እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ የሚሉት ቃላት እግዚአብሔርን በሰው አካልና ስሜት የሚገልጹ ቃላት ናቸው። ኢሳይያስ 59 ቁጥር 1፣ መዝሙር 94 ቁጥር 9፣ ዘፍጥረት 6 ቁጥር 6። ይህ ግን የሰውን ድካሙን የሚያውቀው እግዚአብሔር አምላካዊ አእምሮ ድካመ ሰብእ ወይንም divine considerateness ማሳያ ሲሆን በሥጋ ከመገለጡ በፊት የተደረገ የቅዱሳት መጻሕፍት ላይ ሥጋዌ ነው። ቅዱስ ኤፍሬም ሶርያዊ ይህን እንዲህ ገልጸዋል። የሰውነትን አካላት ስም ሊለብስ ለፈቀደ ለእርሱ ምስጋና ይገባል። መጽሐፍ ስለ ጆሮ መናገሩ እግዚአብሔር እንደሚሰማን ለማስተማር ነው። ስለ ዓይን የሚናገረው እንደሚያይን ለመግለጽ ነው። ምንም እንኳን ቁጣና ጸጸት በእርሱ ዘንድ ባይኖርም እነዚህም ነገሮች የእርሱ ጠባይ ሆነው እንዲጠራባቸው ስለኛ ደካማነት ሲል ፈቀደ። እግዚአብሔር እነዚህን የሰው ልጅ መጠሪያ ስሞች ባይቀበል ኖሮ የሰው ልጅ ከፈጣሪ ጋር መነጋገር እንኳን ባልቻለ ነበር። እርሱ ግን የእኛ በሆኑት ነገሮች በኩል ወደ እኛ ቅርብ ሆነ። እኛ የእርሱን አምላካዊ ሕያውነት አናላበሰው ዘንድ እርሱ የእኛን ቋንቋ ለበሰ ብሏል። ሶርያዊው ማር ቅዱስ ኤፍሬም ይህን እግዚአብሔር የሰው ልጆች እርሱን እንዲረዱት ለማድረግ በመጽሐፍ ቅዱስ የእነርሱ አይነት ውስን አካል እንዳለው መስሎ እግዚአብሔር መጣ፣ ሄደ፣ ወጣ፣ ወረደ፣ በእግሩ ኮቴ ተመላለሰ ወዘተ ተብሎ መጠራቱን ጾፍ ነባቢትን ወይም parrot ንግግር ከሚያስተምሩ ሰዎች ድርጊት ጋር ያነጻጽረዋል። ተናጋሪ ወፍን ንግግር የሚያስለምድ ሰው ከወፏ ፊት መስታወትን ያቆማል። ከመስታወቱም ጀርባ ሆኖም ድምፁን ያሰማል። ወፉ ድምፁን ወደ ሰማበት አቅጣጫ ሲያይ የገዛ ራሱን ፊት ያያል። ሌላ ተናጋሪ ወፍ ከእርሱ ጋር እየተነጋገረ እንደሆነ ይመስለዋል። በዚህም መንገድም መናገርን ያስተምረዋል። እግዚአብሔር በመለኮታዊ ኃይሉ በሁሉ የሞላ አምላክ ሲሆን ለእኛ በምናውቀው መጠን ራሱን እያቀረበ በራሳችን ውስጥ እርሱን እንድናውቀው ያደርጋል። ወደ ድንግሊቱ ጸሎት ስንመለስ ኃይልን በክንዱ አደረገ ያለችው ንግግር ከላይ ካየናቸው እግዚአብሔር እንደ ሰው ከሚገለጽበት አገላለጽ አንዱ ነው። ሆኖም ድንግሊቱ ይህን ጸሎት ያደረገችው እግዚአብሔር በሰብአዊ ቋንቋ ተጠርቶ ከመነገር አልፎ ፍጹም ሰው የሆነበት ወቅት ነውና ትርጓሜው ከዚያም የጠለቀ ነው። የድንግሊቱ ኃይልን በክንዱ አደረገ የሚል ንግግር ስለ አብ ቢሆን በልጁ ኃይልን አደረገ፣ ስለ ወልድስ ቢሉ በስልጣኑ ኃይልን አደረገ ማለት ነው። ወልደ እግዚአብሔር ኢየሱስ ክርስቶስ ከሚጠራባቸው ብዙ ስሞች አንዱ የአብ እጅና ክንዱ መባል ነው። ክንድ ከሰውነት ሳይለይ የወደቀውን ነገር እንደሚያነሳ እግዚአብሔር አብ የወደቀውን የሰው ልጅ ለማንሳት ከእርሱ ሳይለይ የላከው ክንድያ አንድያ ልጁ ኢየሱስ ክርስቶስ ነው። ልዑል ክንዱን ሰደደልን እንዳለ ሊቁ። ይህ ክንድ ነቢዩ ኢሳይያስ የሰማነውን ነገር ማን አምኖናል? የእግዚአብሔርንስ ክንድ ለማ ተገልጧል ብሎ የተናገረለት የአብ ክንድ ነው። ኢሳይያስ 53 ቁጥር 1። ይህ ክንድ እግዚአብሔር ሰውም እንደሌለ አየ፣ ወደ እርሱ የሚማለድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው ተብሎ የተነገረለት ክንድ ኢየሱስ ክርስቶስ ነው። ኢሳይያስ 59:16። ኃይልን በክንዱ አደረገ ማለትም የማዳኑን ሥራ በልጁ በወልድ አደረገ ማለት ነው። ቅዳሴያችንም ሕዝብህን በክንድህ አድናቸው፣ ወደ ሲኦል ሄደ ምርኮንም አወጣህ በማለት ለአብ ክንድ ለወልድና ለሥልጣኑ ኃይል ምስጋናን ያቀርባል። ድንግሊቱ በክንዱ ያደረገውን ስትዘረዝር በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው፣ ብርቶችንም ከዙፋናቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው አለች። ልጇ ኢየሱስ ክርስቶስ በኃይሉ የበታተናቸው በልባቸው ሐሳብ የሚኮሩ ትዕቢተኞች ዲያብሎስና ሰራዊቱ ናቸው። የሚያኮራቸው ማንነታቸው ሳይሆን ራሳቸውን እንደ አምላክ አድርገው ያዩበት የልባቸው ሐሳብ ነበር። አለቃቸው ዲያብሎስ በልብህ ወደ ሰማይ አድርጋለሁ አልክ፣ ልብህ ኮርቷል፣ አንተም እኔ አምላክ ነኝ፣ በእግዚአብሔር ወንበር በባሕር መካከል ተቀምጫለሁ ብለሃል። በውበትህ ምክንያት ልብህ ኮርቷል። በታላቅ ጥበብህና በንግድህ ብልጥግናህን አብዝተሃል፣ በብልጥግናህም ልብህ ኮርቷል ተብሎ ተደጋግሞ የተነገረለት ትዕቢተኛ ነው። ኢሳይያስ ምዕራፍ 14 ቁጥር 13፣ ሕዝቅኤል ምዕራፍ 28 ቁጥር 2፣ ሕዝቅኤል ምዕራፍ 5 ቁጥር 17። እግዚአብሔር ዲያብሎስንና የእርሱን የትዕቢት መንገድ የተከተሉትን አጋንንት አስቀድሞ ከክብራቸው አዋርዷቸው ነበር። አሁን ደግሞ ኃይልን በክንዱ አደረገ። በምድር ላይ ሰልጥነው የነበሩትን አጋንንት በኪደተ እግሩ በታተናቸው። በማይታዘዙት ልጆች ላይ የሚሠራውን መንፈስ አለቃ፣ በአየር ላይ ሥልጣን ያለውን አለቃ ዲያብሎስንና የአየር አጋንንትን ደግሞ ክርስቶስ ከምድር ከፍ ብሎ በመስቀሉ በታተናቸው። ኤፌሶን ምዕራፍ 2 ቁጥር 1። ያለቃቸውን የዲያብሎስን ሥራ ያፈርስ ዘንድ ተገልጦ በሲኦል ያሉትን ቅጥራቸውን ሰባብሯልና ትዕቢተኞችን በታተናቸው መባል ድንግሊቱ ለጸነሰችው የልዑል ክንድ ይገባዋል። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 9፣ መዝሙር 107 ቁጥር 16። በሰው ልጅ ላይ ብርቱዎች የነበሩትን አጋንንትንም የሰው ልጅን ልቡ ዙፋን አድርገው ተቀምጠው እንዳልነበር የአብ ክንዱ ክርስቶስ በእግዚአብሔር ጣት አጋንንትን እያወጣ ከዙፋናቸው የሰው ልጅ ሰውነት አዋረዳቸው። ሉቃስ ምዕራፍ 11 ቁጥር 20። በአጋንንት አሸክላ ተይዘው ሲሰቃዩ የነበሩትን እስከ 7 አጋንንት እንደወጡላት እንደ መግደላዊት ማርያም ያሉትን በአጋንንት ተይዘው በሰው ፊት የተዋረዱትን ከፍ ከፍ አደረጋቸው። ከአጋንንት እስራት ተላቀው ቅዱሳን እስከ መሆን የትንሣኤው ዜና ሰባኪያን እስከ መሆን ከፍ ከፍ አደረጋቸው። ሉቃስ 8 ቁጥር 2፣ ማርቆስ 16 ቁጥር 9። የሰዎችን ነፍሳት ይዘው ሲያስጨንቁና የእነርሱ ገንዘብ ያልሆኑትን ምርኮኞች በሲኦል ይዘው ባለጠጋ ሆነው የነበሩትን አጋንንት አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊበዘብዝ የሚችል የለም፣ ከዚያም ወዲያ ቤቱን ይበዘብዛል እንደተባለ ዲያብሎስን በመስቀሉ ጠርቆ ከመንገድ ካስወገደ በኋላ አለቅነትንና ስልጣናትን ገፈፈ። ነፍሳቱን ሁሉ ማርኮ ወደ ገነት በመውሰድ ባለጠጎች አጋንንትን ባዶ እጃቸው ሰደዳቸው። ማርቆስ 3 ቁጥር 27፣ ቆላስያስ ምዕራፍ 2 ከቁጥር 14 እስከ 15።
ኃይል እግዚአብሔር ነው። እግዚአብሔር አንድ ጊዜ ተናገረው፣ እኔም ይህን ብቻ ሰማሁ። ኃይል እግዚአብሔር